ቢሮው ለሞተር ሳይክሎች ከዚህ በኋላ ፍቃድ እንደማይሰጥ ገለጸ። በአዲስ አበባ ከተማ በሞተር ሳይክሎች ላይ የወጣውን መመሪያ በመጣስ ሲንቀሳቀሱ የነበሩ ሞተረኞች ላይ እርምጃ እየወሰደ መሆኑንም የከተማ አስተዳደሩ ትራንስፖርት ቢሮ አስታወቀ። በከተማዋ ነዋሪ የነበሩና በሞተር ሳይክል ላይ ኑሯቸውን አድርገው ሕጋዊ ለሆኑ 3600 የሚሆኑ ሞተረኞች ፍቃድ መስጠቱን ያስታወቀው ቢሮ ፍቃድ ከተሰጣቸው ውጪ የሚንቀሳቀሱ ግን ንብረታቸው ተወርሶ ጉዳያቸው በሕግ የሚታይ መሆኑን ገልጸዋል። ቀደም ሲል ከትራፊክ መጨናነቅ ጋር ተያይዞ በዋናነትም የወንጀል መበራከትን ተከትሎ መመሪያ የወጣ መሆኑ የሚታወስ ሆኖ ሳለ አሁን ላይ ከከተማ ውጭ ያሉ ታርጋዎችን በመጠቀምና በከተማዋ በመንቀሳቀስ ወንጀሎችን በማባባስ የሚገኙ ሞተረኞች እንዳሉ ማስተዋል ተችሏል። የአስተዳደሩ የትራንስፖርት ቢሮ ኃላፊ አቶ ስጦታው አካለ ይህን የሚያደርጉ አካላት ከድርጊታቸው እንዲቆጠቡ አሳስበው ከድርጊታቸው የማይቆጠቡ ካሉ ግን ንብረታቸው ተወርሶ ጉዳያቸው በሕግ የሚታይ መሆኑን ገልጸዋል።
ከተፈቀደላቸው ወይም ደግሞ ትራንስፖርት ባለስልጣን እውቅና ከሰጣቸው ሞተሮች ውጪ የሚንቀሳቀሱ ማንኛውም አይነት ታርጋ ያላቸው የክልሎች ታርጋ በከተማ ውስጥ መንቀሳቀስ እንደማይቻል ስለተወሰነ በዚህ መሰረት ከዚህ ተግባር እንዲቆጠቡ፣ ሌላውም ማህበረሰብ ከሚፈጥሩት ችግር ተነስቶ ይህ ውሳኔ ስለተወሰነና ይሄ መመሪያ ስለወጣ የመመሪያውን አፈጻጸም እንዲያግዝ፣ ሚዲያውም የበኩሉን አስተዋጽኦ እንዲያደርግ ግንዛቤ በመፍጠር ሳያውቁ የሚሳሳቱ ካሉ ይህን መረጃ በመስጠት ትብብር መደረግ እንዳለበትና ልክ እንደስካሁኑ አሁንም ተጠናክሮ መቀጠል እንዳለበት የከተማችንን ሰላም የሚያውኩ እንቅስቃሴዎችን መግታት እንድንችል ያለመ መመሪያ ነው የወጣው። ይሄ መመሪያ ሳይሸራረፍ መፈጸም አለበት ማለት ነው። ይህን መመሪያ የጣሰ ወይም ይህን ሕግ የጣሰ አሽከርካሪ ከሕግ ተፈጻሚነት አኳያ ማናቸውም ማለት ነው እንደተያዙ ፍርድ ቤት ቀርበው ተጠያቂ እንዲሆኑ፣ ንብረቱም ተወርሶ ተይዞ በፍርድ ቤት የሚታይ እንደሆነ መረጃ ለመስጠት።
ቀደም ብለው ፍቃድ ካገኙት ውጪ ለጊዜው ከሚያስከትለው የትራፊክ መጨናነቅ አንጻርና እያስከተለ ካለው ቀውስ አንጻርም ከዚህ በኋላ ፍቃድ እንደማይሰጥ የገለጹት ደግሞ በአዲስ አበባ ከተማ አስተዳደር ትራንስፖርት ባለስልጣን ዋና ስራ አስኪያጅ አቶ አህመድ መሐመድ ናቸው።
አዲስ አበባ ውስጥም ያሉት ሌላ አማራጭ ስለሌለ ለአንዴና ለመጨረሻ ብቻ ተብሎ የተፈቀደ መመሪያ ነው። በዛን ጊዜ justify እየተደረገ ስለሆነ ለምን ቢባል ቅድም በመግለጫው ላይ ማብራሪያ ስለተሰጠበት ማለት ነው እንጂ አሁን እየሰሩ ያሉት ሞተር ሳይክል ለሕዝብ ማጓጓዣ እና ለእቃ ማጓጓዣ ተብሎ ፈቃድ መስጠት አማራጭ ስለሌለ ነው እንጂ አዋጭም አይደለም። እንደ ትራንስፖርትም ለእኛ ይጠቅመናል ማለት አይደለም። በ3 ቁጥር ፈቃድ አውጥተው እንዲሰሩ ሲደረግ አንድ ጊዜ ሆኖ ገብተውበታል። በ2 ቁጥር እንስራ ብለው ነው መጀመሪያ አስፈቅደው የገቡት። ከዛ ግን መልኩን ቀይረው ስለገቡ የበለጠ አሁን አንድ ጊዜ አርጅተው ወይም በሆነ ነገር ከዛ system እስከሚወጡ ድረስ በህዝብ ማመላለስ ወይም ደግሞ በእቃ አሟልተው ይስሩ ስለተባለ እንጂ የትራንስፖርቱ አገልግሎቱ ሳቢ ስለሆነ ወይም ያዋጣል ተብሎ የተፈቀደ ጉዳይ አይደለም። ሰው ተኮር ሆኖ ሰዎችን ከመጥቀም አንጻር የተፈቀደ ስለሆነ ከክልልም እየሳብን ፈቃድ እንስጥ ብንል አይሆንም ማለት ነው። Plus ክልል ላይ መስራት ይችላሉ። የክልሎች ክልል ላይ መስራት ይችላሉ። እስካሁን ክልል ላይ አልተከለከለም። አዲስ አበባ ላይ ነው እየተከለከለ ያለ። ለምን? አዲስ አበባ ላይ ቅድም ከተባለው ምክንያት አንጻር ማለት ነው። ስለዚህ የክልሎችን እየጠራን ወደዛ attractive ከሆን መልሶ ለውጥ የሌለው ነገር ስለሚሆን ክልሎችን አንሰጥም። አዲስ አበባ ላይም ቀድመው መመሪያው ከመውጣቱ በፊት ፈቃድ ያላቸው ብቻ ነው፣ ማነው የባለቤትነት ማረጋገጫ ያላቸው ብቻ ናቸው ፈቃድ እንዲሰጥ የተደረገው።
በመሆኑም ድርጊቱን ከመከላከል አንጻር የሚመለከታቸው ሁሉ እንዲረባረቡና ህብረተሰቡን በጥቆማ እንዲሳተፍ ጠይቀዋል።